ነቢያችን ሰለላሁ ዐለይሂ ወሰለም ከተወለዱበት ጊዜ አንስቶ ለአቅመ አዳም ለአቅመ ሔዋን እስከሚደርሱ ድረስ የቲም ነበሩ። አንድ ሰው የቲም የሚባለው ለአቅመ አዳም ለአቅመ ሔዋን እስከሚደርስ ድረስ ባለው እድሜ ወላጁን አጥቶ ከሆነ ነው። ይሄ የቲም ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ነው አባታቸው ነቢያችን ሰለላሁ ዐለይሂ ወሰለም ገና ተረግዘው እያሉ አባታቸው ቀድሞ የሞተው። ገብታችኋል። አባታቸው አብደላህ ነጋዴ ነበር። ወደ ሻም ይሄድ ነበር፣ ወደ ሶሪያ ይሄዳል። የቁረይሽ ሰዎች ንግድን ይሰራሉ። ሂደው ነግደው ይመጣሉ። በጣም ቆንጅዬ ነበር። በጣም የሚያምር አባት ነበራቸው ሲገለጽ ማለት ነው። እና እርሳቸውን ብቻ ነው በጣም የሚያሳዝነው የወለደው፣ ሌላ አልወለድም ነበር። ገና ወጣት እያለ ነው የሞተው። አብዱልሙጠሊብ አባቱ በጣም የሚወደው ልጅ ነበረ። ሐታ በአንድ ጊዜ ላርደው ወድ ልጅ ላርዳለሁኝ ብሎ እሱ የተሳለው ሊያርደው እሱን ነበረ። ታሪኩ በጣም ረጅም ነው። ያንን በሌላ ጊዜ እነግራቸዋለሁ። እንደ አጠቃላይ የንግድ ይነግድ ነበር። የሆነ ጊዜ ላይ ነቢያችን ሰለላሁ ዐለይሂ ወሰለምን እናታቸው አሚና አርግዛቸው እያሉ አብደላህ ለንግድ እንደሄደ ሶሪያ በዛው ታመመ። ታመመ መጣ። መዲና ነው ሀገሩ። መዲና ሄዳ ቤተሰቦቹ ጋር እዚያው ሞተ። አባታቸው እዛው ሞተ፣ እዛው ተቀበረ። ነቢያችን ሰለላሁ ዐለይሂ ወሰለም ገና ተረግዘዋል፣ አልተወለዱም። ተመልከቱ፣ የነቢያችን ሰለላሁ ዐለይሂ ወሰለም መከራ በማንም ላይ አልደረሰም። ገና አባታቸው ሳይወለዱ ገና አጡት አባታቸው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا أصبتم بمصيبة فتذكروا بمصيبتي አሉ። فإن الذي أصابني لم يصبه أحد من الناس አሉ። ህዝቦች ሆይ አደጋ ከደረሰባችሁ በእኔ ላይ የደረሰውን መከራና አደጋ አስታውሳችሁ በእኔ ተጽናኑ አሉ። በእኔ ላይ የደረሰ መከራ በማንም ላይ አልደረሰምና አሉ። መከራቸው ገና ሳይወለዱ ይጀምራል። አስበዋል። ገና ስትወለድ ጀምረህ አባትህን ፊት ሳታይ ቀድሞ ሞቶ ስታገኘው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ገና ተረግዘው ሳሉ እናታቸው አርግዛቸው አሚና አባታቸውን አጥተዋል። ተወለዱ። ሲወለዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ብቻ እናታቸውን አግኝተዋል። ያ ነው የሆነው ታሪክ። ይህ እስከሚያድጉ ድረስ ታሪኩን እንቀጥለዋለን። እንደ አጠቃላይ በየቲምነት አደጉ ነቢ ሰለላሁ ዐለይሂ ወሰለም። እንደ አረብ ባህል ምን ነበር የዛን የአንድ ሴት ከወለደች በኋላ ለአጥቢ ይሰጣሉ። ልጅ የምታጠባ ሴት ካለች ለዚያች አሳልፈው ይሰጣሉ። ያቺ ሴት ታጠባለች፣ ተከፍሏት ማለት ነው። በዚህም ጊዜ የነቢያችን ሰለላሁ ዐለይሂ ወሰለም እናት ልጇን የሚያጠባላት ሰው ትወስዳለች። ገበያ ላይ ማን ነው ልክ ያለ አይደል ሰዎች ገበያ እንደሚባለው ልጃቸውን የሚያጠባላቸው የወለዱ ሴቶች የሚሰባሰቡበት ቦታ አለ በቁረይሽ ምድር ላይ ገብታችኋል። የገጠር ሴት መታ ትወስዳለች፣ ልጁን ታጠባለች፣ ወስዳ ያን ልጅ ታሳድግላቸዋለች። በዚያ ገንዘብ ይሰራሉ፣ ይከፈላቸዋል፣ አጥቢዎቹ ማለት ነው። ታዲያ የነቢያችን ሰለላሁ ዐለይሂ ወሰለም እናት አሚና ይዛቸው ወጣች። የምትከፍለው የላትም፣ ምስኪን ነች፣ ድሃ ነች። አባት ቢኖር የዛኔ መዘረጥ አድርጎ ይከፍላል። ምን ይላል ገንዘቡ። ከዚያ በኋላ የምትከፍለው የላትም ነበረ። ያን ያክል አልነበረች። በቃ የሚወስድልኝና የሚያሳድግልኝ በጥቂት ብር ብላ አወጣች። ይመጣሉ አጥቢዎች። ይህን የምተርከው ማን እንደሆነች ታውቃላችሁ? የነቢ ሰለላሁ ዐለይሂ ወሰለም አጥቢ የሆነችዋ ሐሊመቱ ሳዕድያ ትባላለች። እሷ ነች ይህን የምተርከው። ከባለቤቴ ጋር ሄደን የምናጠባው ልጅ የማጠባውና የማሳድገው ልጅ
ይሄን አውጣው እስኪ። ትኩስ እንትን ሶስተኛ
ልንፈልግ ከቁረይሽ ምድር ላይ ሄድኩኝ አለች። አንድ ሴት ይዛ ተመለከትን። ከጠዋት ጀምራ ተቀምጣ አገኘናት። የሚጠይቃት እንኳን የሚቀበላት የለም። ምክንያቱም አባት የለውምና የቲም ነው እያሉ ያልፉት ነበር አጥቢዎች አለች። እኔና ባለቤቴ መጀመሪያ ሄደን አየን ምናምን እንደዚህ አባት የለውም ብላ ስትነግረን አይ አንፈልግም ብለን ሄድን። ሌሎችም ይመጣሉ ልክ እንዲህ ይዘው ሄዱ። ሁላቸውም ከኔ ጋር ለማጥባት የመጡ ሴቶች እያንዳንዳቸው የሚያጠቡት ልጅ ይዘው አግኝተው ሄዱ። ያ ልጅ ብቻ ቀረ፣ አባት የለውም በማለት ሁሉም አልፈውታል። እኔም ለባሌ አማከርኩት አለች። ለምን ይሄን ልጅ ይዘንላት አንሄድም? ይችን ሴት አይታወቅም፣ አላህ በዚህ ምክንያት ሌላ ጸጋ ሊሰጠን ይችላል። ይዘን እንሄድ አለች። ተስማማ ባለቤት አለች። አንቺ ብለን ተቀበልናት። ይዤው ሄድኩኝ ልጅን አለች። በታች አላደርግን ይዤው ሄድኩት አለች ሀሊመቱ ሳዕድያ። ከዚያ በኋላ ልጅን ተቀብዬ ይዤ ሄድኩ። ወላሂ የተከሰተውን ሁሉ ድንቅ ተአምር ትገልጽ ነበር። ሙሐመድ የእኔን ጡት መጥባት ከጀመረ ጀምሮ አለች። እንግዲህ የጥቢ ጊዜ ምን ያክል ነው? ለ2 ዓመት ያክል ነው። ከተወለደ አንስቶ ለ2 ዓመት ያክል በጥቢ ያሳልፋሉ። ያችን የ2 ዓመት እንዲያጠቡላቸው ነው። የዛኔ ጡቴ ደርቆ አያውቅም ነበር አለች። ምንም ምግብ ባልበላም ጡቴ ሁሌ እንዳጋተና እንደሞላ ነበር አለች። እና በእርሳቸው ምክንያት ያገኘችውን በረከት በጣም ዘርዝራ ገልጻለች ሀሊመቱ ሳዕዲያ። እንደ ሕፃን ልጅም አይደለም ነበርም አለች። ወዲያው ቶሎ የመፋፋት የመቆም ሁሉ ነገር የተስተካከለ ነበር አለች። በእርሱ ምክንያት እንደዚህ ፍየሎችን ለማለብ ሲሄድ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ገና በዚያ እድሜያቸው መቆም በጀመሩበት ምናምን እንደዚህ በቃ ፍየል ምናምን እንዲከተሉ ምናምን ቆም አድርጋ ምናምን እንትን ትላቸው ነበር። አብረዋቸው እነሱ እርሳቸው የሚጠብቋቸው ፍየሎች በቃ እንደዚህ ሆዳቸው ቶሎ ሞልቶ የመመለስ ባህሪ ምናምን ያሳዩ ነበር አለች። ከሙሐመድ ጋር ጠብቁ ተብሎ እስኪታዘዙ ድረስ ልጆች በዚህ አካባቢ ከእርሱ ጋር የጠበቁ ፍየሎች እንዳለ በቃ የተባረኩ ሆነው እንደሚመጡ ምናምን ያስተውሉና ያዩ ነበር ይሄን ነገር። እንደ አጠቃላይ ይሄ የየቲምነት እድሜ በእርሳቸው በነቢ ሰለላሁ ዐለይሂ ወሰለም በዚህ መልኩ አሳለፉ ሰው ቤት። ከዚያ በኋላ ሞግዚትነት የሚባል ነገር አለ። አመጣች ሴት አጥብታ ሌላ አመት ልጨምር ብላ እንዳውም መጣች ይላል ዘገባዋ ላይ። እናታችን ማነው የነቢ ሰለላሁ ዐለይሂ ወሰለም እናት አሚና ጋር ይዤ ሄድኩኝና ሌላ አመት ልጨምር፣ ሙሐመድን ጨማሪ ሌላ ቀን ሌላ አመታት ስጭኝ እንዳጠባው ከኔ ጋር ነው እንዲያድግ እንድቆይ አለች። ከዚያ በኋላ ሌላ አመታት ጨመረችላት። ከ3 አመት ምናምን አመት በኋላ እንደዚህ መለሰች። ከዚያ በኋላ ማን ተረከበች? ነቢ ሰለላሁ ዐለይሂ ወሰለም ማን ተረከቡ? በረካ ኢትዮጵያዊት ሴት። ከዚያ በኋላ እንደ ሞግዚትነት ደግሞ ተቀበለች እሷ። አረቦች እንደዚህ ናቸው። አጥቢ 2 ዓመት ያጠባሉ ልጅን፣ ከዛ ሞግዚት የሚያሳድግላቸው፣ ከዚያ ልጁ መፋፋትና በደግ በትክክል መስተካከል ሲጀምር ይቀበላሉ። ከዚያ ማን ተቀበለች? ኢትዮጵያዊት ሴት በረካ የምትባል ወይም ኡሙ አይመን የምትባል የነቢዩ ሰለላሁ ዐለይሂ ወሰለም አሳዳጊ ሆና አሳደገቻቸው። በእርሷ ቤት እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም ገና መቆም ጀምረዋል። የዛኔ ተስተካክለዋል። አይመን የሚባል ልጅ አላት ይቺ ኢትዮጵያ ሴት ኡሙ አይመን የአይመን እናት ትባላለች። አብረው ፍየል ለመጠበቅ ምናምን ይወጡ ነበረ። ልክ ወጥተው እያሉ ከዕለታት አንድ ቀን መልአኩ ጅብሪል ዓለይሂ ሰላም ወደ እርሳቸው ጋር ተልኮ መጣ። ይህን ሐዲስ ላይ ራሳቸውም ዘግቦታል። አዎ ቀዶ ጥገና ልነግራችሁ ነው። እሱም መልአኩ ጅብሪል መጣ ይላል ሐዲሱ ላይ ቃል በቃል። ግን የክርስቲያን ሰባኪዎች በጣም የሚያሳዝኑኝ እንደው እያዩት ጽሁፉን እያዩት ጅብሪል መጣ የሚለውን እያዩ ሰይጣን በልጅነቱ መጥቶ እንዲህ አድርጎት ምናምን ሄደ ብለው ሲናገሩ ሰምታችሁ አታውቁም? ወላሂ ሐዲሱ ላይ ጅብሪል እኮ ነው የሚለው። ጅብሪል እያለ አይ ሰይጣን ነው ብለው ይሸውዳቸዋል። መልአኩ ገብርኤል መጥቶ ቃል በቃል ወደ ነቢ ሰለላሁ ዐለይሂ ወሰለም ላይ ጋር አስተኛቸውና ልባቸውን እንደዚህ ቀደደና ቀልባቸውን አወጣ ገብርኤል። ገና የ3 ዓመት ህፃን ልጅ አካባቢ፣ ገና ህፃን ልጅ እያሉ ኩንቱ አልዐቡ መዐል ጊልማን እያሉ ህፃናት ልጆች ጋር እየተጫወትኩኝ እያሉ ሐዲስ ጋር ሲገልጹ፣ ከዛ ቀልባቸውን እንደዚህ አወጣና መልአኩ ጅብሪል ከጀነት የሆነ የወርቅ ጥስት ይዟል። የዘምዘም ውሃን አደረገና በእርሱ ላይ ያ የተባረከ ውሃ ለአጋር ወጥቶ የነበረውን ውሃ ከዚያ አደረገና መልአኩ ገብርኤል ምን አደረገ? ቀልባቸውን አጠበው፣ አጸዳውና በእርሷ ላይ የምትገኘውንም ጥቁር ደም ወይንም ጥቁር ስጋ እንደዚህ መነጨቀና ጅብሪል አውጥቶ ምን አለ? ያ ሙሐመድ ሀዛ ሐዙ ሸይጣን ሚንክ ብሎ ተናገረ። ሙሐመድ ሆይ ይሄውና በአዳም ልጆች ላይ የሚኖረው የሰይጣን እድል፣ የሰይጣን ድሉና ያን እድሉና ድርሻው በአንተ ላይ ከዚህች ዓመት ጀምሮ ተነስቷል አላቸው። ተመልከቱ፣ ገና ከልጅነት እድሜያቸው ሰይጣን በእርሳቸው ላይ ምንም አይነትን ክህደትና ኃጢአት እንዳያሰራቸው ተመንጭቆ የዛኔ ወጥቷል። በአደም ልጆች ላይ የሚኖረው የሰይጣን ድርሻ እነሆ ከአንተ ላይ ተነሳ አላቸው። ገብታችኋል? هذا حظ الشيطان منك፣ ሙሐመድ ሆይ ሰይጣን በአንተ ላይ ሊኖረው የሚችለው ድርሻው ይሄ ነበር። ያውና መነጨቀና ጣለው። ያችን ለማድረግ ነው ጅብሪል የመጣው። አምላክ ለነቢ ሰለላሁ ዐለይሂ ወሰለም በገብርኤል በኩል ከልጅነታቸው ጀምሮ እንክብካቤ ሲያደርግላቸው ቆይቷል። ነቢይ ከሆኑ በኋላ አይደለም፣ ከ40 ዓመታቸው በኋላ አይደለም ገብርኤል ወደ እርሳቸው የመጣው። ብዙ ሰው እንደዛ ብሎ ያስባል። ላይ አይደለም፣ የዛኔ ራእይ ለማውረድ ነው የመጣው። ከዚያ በፊት ግን ገብርኤል መጥቶ ወደ እርሳቸው ጋር ሰይጣን በእርሳቸው ላይ ምንም አይነትን የክህደትና የኃጢአትን ስራ እንዳያሰራቸው ይህን እንክብካቤ አድርጎላቸዋል። ሐዲሱን አሁን አውጥቼ አሳያቸዋለሁ። ገብርኤል ይላል ቃል በቃል። ግን ሰባኪዎቻቸው ምንድን ነው የሚሏቸው? ሰይጣን ብለው ነው የሚነግሯቸው። ወላሂ ያውጣላቸው ሐዲሱ። ከዚያ በኋላ ገብርኤል ምን አደረገ? ያንን እንትን አደረገ። የከፈተውን ልባቸውን ቀልባቸውን አስገባና ያንን ሰፋው፣ ማነው ከደነውና አጋጥሞት ለቀቃቸው። ነቢ ሰለላሁ ዐለይሂ ወሰለም ከዛ ወደ ቤታቸው ሄዱ። ሀሊመቱ ሳዕድያ ታሪኩን ትቀጥላለች። ማነው በረካ ኡሙ አይመን። ከዛ አይመን ይሄን ተመልክቶ ነበረ። አይመን ይሄን ተመልክቶ መልአኩ ገብርኤል የዛኔ በሰው ቅርጽ ነበር የመጣው፣ አይቷል። ደንግጦ ሂዶ ለእናቱ ነግሮታል። እማዬ አላት፣ ሙሐመድን የሆነ ሰው አስተኝቶ ሲቀደው ተመለከትኩኝ አለ። ቃል በቃል ያየውን ተናግሯል።
ሲቀድ ተመለከትኩኝ። ከዚያ ደንግጬ አለች እሷም ታሪኩን ስትናገር ደንግጬ ቀጥታ ልጁን ፍለጋ ወጣሁኝ አለች። ልክ ስወጣ ጊዜ ልቡን ሳየው ምልክቱ ብቻ ነው የሚታየው አለች። ሰላም ሆኖ ግን ሲመጣ ተመለከትኩኝ አለች። ያን ምልክት ሶሃቦች ራሱ የአይን እማኞች አይተናል ይላሉ። አነስ ብኑ ማሊክ ወላሂ ደረታቸው ላይ ያንን የቀደደውን ገብርኤል የተባለውን ተመልክቻለሁኝ ይላል። ትልቁ ነውም ያ ምክንትኑ እንዳለ ነው። ገብታችኋል አይደለ? እና ስለዚህ ይህን ሐዲስ አሁን ቀጥታ ቃል በቃል ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ የነበረው መልአኩ ገብርኤል ራሱ እንደሆነ ያን ደረታቸውን ቀዶ ቀልባቸውን አውጥቶ ሲያጸዳ ጊዜ ሰይጣን በአንተ ላይ የሚኖረው ድርሻ ይህ ነበር ሙሐመድ ያላቸው ነው። ተኽሪጅ ሐዲስ ኩንቱ አልዐቡ መዐል ጊልማን። እሺ፣ ያው ይታያቸዋል። አነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም አታሁ ጅብሪል ዐለይሂ ሰላም፣ ያ ገብርኤል ነው ብሎ ቃል በቃል ይናገራል። ይሄን ግን ሰይጣን ብለው ነው ወላሂ የሚነግሯቸው። እኔ ብዙ ቪዲዮ ሰርተው አይቻለሁኝ። ለምን እንደው ታውቃላችሁ? ሂደው እንደማያነቡ ያውቃሉ። ሂደው እንደማያነቡ ስለሚያውቁ ዝም ብለው ይነግሯቸዋል። እውነት መስሏቸው ይስቃሉ ከታች። አሁን ወደ አማርኛ ልቀይርላቸው። ገብርኤል ይላል ቃል በቃል እዚሁ እያለ ልቀይርላቸው። ገብርኤል ነው መጥቶ ልባቸውን ደረታቸውን ቀዶ እንትን ብሎ የነበረው ያው ያ ጅብሪል ሰለላሁ ዐለይሂ ወሰለም ይላል። ያው ጅብሪል ጅብሪል ቃል በቃል ራሱ ማለት ነው። ገብታችኋል? ያ ነው ምን አለው? ልጆች ከሁለት ወንዶች ልጆች ጋር ነቢ ሰለላሁ ዐለይሂ ወሰለም ከሁለት ወንዶች ልጆች ጋር ሲጫወቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣ፣ ገብርኤል ማለት ነው። ያዘውና መሬት ላይ ታገለው ወይም መሬት ላይ አስተኛቸው ይላል። ልቡን ከፈለ፣ ልቡንም አወጣ ይላል ቀልባቸውን። እርሱም ከረጋ ደም አወጣና ያችን የረጋቸውን ደም አወጣትና ደሟን ከልባቸው ላይ ምን አለ? ይህ ከአንተ የሰይጣን ድርሻ ነው አላቸው። ሰይጣን በእርሳቸው ላይ ሊኖረው የነበረው ድርሻ ያንን አወጣው። ገብታችኋል? ከዚያም በወርቃማ ገንዳ ውስጥ በኋላ በዘምዘም ውሃ ካጠበው በኋላ ከዚያም ወደ ቦታው መለሰው እያለ ይናገራል። ልባቸውን ማለት ነው። ልጆቹ እየሮጡ ወደ እናቱ ማለት ወደ እናታቸው ጋር መጡ ይላል። ሙሐመድን የሆነ ሰው ገደለው ብለው ተናገሩ። ገብርኤል ያንን አካል ማለት ነው ያዩትን። ገብታችኋል? ይህ ነው የዚያን ምልክት አይቻለሁኝ ይላል። ያው አነስ ኢብኑ ማሊክ ምን ይላል? የዚያን አነስ እንዲህ አለ፣ የዚያን ጥልፍ ምልክት ደረቱ ላይ አየሁ ይላል። ያው እዚህ ጋር ታገኙታላችሁ። ምንጩ ያው እና ሰሂህ ሙስሊም ላይ 162 ላይ ታገኙታላችሁ። እነዚህ ሁሉ ምንጭ ላይ ታገኙታላችሁ። ስለዚህ ማነው መጥቶ የነበረው? መልአኩ ገብርኤል ራሱ ነው። እና ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም። እንደ አጠቃላይ ወደ ቁርአኑ አንቀጽ ነው የማነስልህ ረያ። ከዚያ በኋላ አላህ ምን አለ? ይሄንን የየቲምነት እድሜያቸው ማለት ከልጅነት እድሜያቸው የነበረው ነው። አለም የጅድከ የቲመን ፈአዋ ይላል። የቲም ሆነህ አላገኘህምን አላስጠጋህምን ይላል አላህ ስብሐነ ወተዓላ። የቲም ሆኖ አገኛቸው፣ እንክብካቤ ማደረግላቸው ወደ እርሱ ወደ በመልአክም እንክብካቤ እንዲደረግላቸው እንዲሁም ደግሞ እነዚያ አካሎች የጠቀስኩልህ ሀሊመቱ ሳዕድያም ጋር በሄዱ ጊዜ እና ኡሙ አይመን ጋር በሄዱ ጊዜ ከዛ ጎታቸው ከዛ እያለ እያለ ሁሉ ሲቀበሏቸው ሙሉ እንክብካቤ ሲያደርግ ነበር አምላክ ለእርሳቸው። ገብተዋል። ማንኛውም ሰው እርሳቸውን ለመቀበል ብሎ አይመጣም። አላህ ለዚያ አካል በረከትን ያደርግ ነበር። እርሳቸውን አላህ ይንከባከብ ነበር። እርሳቸው ያረፉበት ቦታ ሁሉ የተባረከ አድርጎላቸው ነበር። ያ ነው እንክብካቤ ማድረጉ አምላክ አላህ ስብሐነ ወተዓላ በመንፈሳዊም በአካላዊም። መንፈሳዊ ከተባለ ሰይጣን በእርሳቸው ላይ ምንም አይነት የኃጢአት ድርሻ እንዳይኖረው እንክብካቤ ያደረገላቸው አስጠጋቸው አላህ ስብሐነ ወተዓላ ወደ ራሱ። እንዲሁም በስጋዊ ራሱ ማንነታቸው እንዲንከባከቧቸው ከእርሳቸውን እርሳቸውን የሚረከብ አካል ሁሉ ይባርክላቸው ነበር ሁሉ ነገራቸው። ይሄ ነው ወደ የቲም ሆነ አላስጠጋሁም ምን አላቸው። ወወጀደከ ዳለን ፈሀዳ ይላል። የሳትከም ሆነህ አገኘሁህ መራሁህ ይላል።
ምን ማለት ነው? እዚህ ቦታ የሳትክ ማለት በሌላ ቦታ ላይ አላህ ይህን ቃል በቃል በቁርአን ላይ ገልጾታል። የማታውቅ ሆነህ ማለት ነው። ያ ማለት የአምላክን ሕግና ስርዓት መለኮታዊ ራእይን አያውቁም ነበር። ከዚያ ያንን እንዲያውቁ መራቸው ማለት ነው። በሌላ ቦታ ላይ አላህ ራሱ ሲናገር ምን ይላል? ما كنت تدري ما الكتاب ولا الإيمان፣ አታውቅም ነበር አለ። የማታውቅ ሆነህ አገኘሁ ይላቸዋል። ስለዚህ አለማወቅ መሳት ተብሎ የተገለጸው ያ ነው እንጂ ጠማማ ነበርክ ማለት አይደለም። ነቢ صلى الله عليه وسلم ምክንያቱም አላህን ሲገዙ ነበረ። ገብቶሃል? አለማወቅ ራሱ ضل ተብሎ መሳት ተብሎ ይገለጻል። ለምሳሌ ሌላም ትርጉም አለው። ሱራ ዩሱፍ ላይ ታችኋል። إن أبانا لفي ضلال مبين ይላል። አባታችን ግልጽ የሆነ ስህተት ውስጥ ነው ይላሉ። ጠማማ ነው እያሉ ነው ያዕቆብን የያዕቆብ ልጆች አባታችን ግልጽ የሆነ ስህተት ውስጥ ነው ሲሉ ጊዜ እዚህ ጋር የተጠቀመውን ቃል ነው፣ እዛም የተጠቀመው ضل ضل የሚል ነው። ጠማማ ነው እያሉ ሳይሆን إن أبانا لفي ضلال مبين አባታችን ግልጽ የሆነ ስህተት ውስጥ ነው ሲሉ ጊዜ እኛን ከልጆቹ ከነ ዩሱፍ ከነ ዝቅ በማድረጉ ወይንም እነሱን በማስበለጡ ተሳስቷል እያሉ እየገለጹ ነው። ታዲያ እዚህ ቦታ ላይ የሳትክ ሆነህ ሲል ምን ለማለት ነው? አላህ ስብሐነ ወተዓላ የማታውቅ ሆነህ አገኘሁህና አሳወቅኩህ እያለ በሌላ ቦታ ላይ ገልጾታል። ያንን ህግና ስርዓት ያውቁት ነበር ወይስ ይህን ያክል ስገድ፣ ይህን ያክል ጹም? አያውቁትም ነበር። አላህ ስብሐነ ወተዓላ ይሄን አሳውቃቸው ነው። ይሄ ነው ووجدك ضالا فهدى ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا እያለ ይናገራል። ያ ነው። በምንድን ነው ያሳውቃቸው ከተባለ ታዲያ ይህን ቁርአን ማለት ነው። وكذلك أوحينا إليك روحا من أمرنا ይላል ገና ሲጀምር። እንግዲህ መንፈሴን በእርሱ ላይ አደርጋለሁ ብሏል አይደል አምላክ? መንፈሴን በእርሱ ላይ አደርጋለሁ የተባለለት ነቢ صلى الله عليه وسلم ናቸው። ቃል በቃል ምን ይላል? وكذلك أوحينا إليك روحا من أمرنا፣ ልክ እንዲሁ ከመንፈሳችን በአንተ ላይ ራእይን አወረድን ይላል ቁርአንን። ما كنت تدري ما الكتاب ولا الإيمان፣ ምን እንደሆነ ይሄ መጽሐፍም አታውቅም ነበር አላቸው። ስለዚህ የሳትክ ነበር ሲላቸው ጊዜ أي ما كنت عالما بهذا الكتاب፣ ይህን የማወርድልህን መጽሐፍ አሁን ላይ አታውቀውም ነበር። ከዚያ በኋላ ግን እንድታውቅ መራሁህ እሱን እያላቸው ነው። ضالا فهدى ووجدك عائلا فأغنى፣ ድሃ ሆነህ አገኘሁህ አከበርኩህ አላቸው። ነቢዩ صلى الله عليه وسلم በጣም ድሃ የቲም ነበሩ። አላህ ስብሐነ ወተዓላ በመለኮታዊ ራእይም አከበራቸው። ልክ እንዲሁ ደግሞ በምድራዊ ህይወታቸውን በጣም ሀብታም ሆኖም ነበር። በጣም ኃይለኛ ነጋዴ ነበሩ። በነገራችን ላይ በጣም ነጋዴ ነበሩ ነቢ صلى الله عليه وسلم ነቢይ ከመሆናቸው በፊት ገብታችኋል። ታማኝ ነበሩ። ለንግድ በሚወጡ ጊዜ የተከሰተውን ክስተት ልክ እንዲሁ ሐዲስ ላይ ተዘግቧል። እኔ በጣም ይገርመኛል ወላሂ የአላህ እንክብካቤ ነቢይ ከሆኑ ብቻ በኋላ ይመስላቸዋል ብዙ ሰው። እንደዛ አይደለም። ነቢይ ከመሆናቸው በፊት በነጋዴነት ጊዜያቸውን የተከሰተ አንድ ክስተት ልንገራችሁ። ደግሞ አንድ ክስተት ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ነጋዴ ነበሩ። መጀመሪያ ፍየል ይጠብቁ ነበር። ማንም ነቢይ የለም ፍየል የጠበቀ ቢሆን እንጂ ብለዋል። በግ ይጠብቁ ነበር። ነቢያቶች ፍየል ይጠብቃሉ። ይዛቸዋል። ما من نبي إلا وقد رعى الغنم አሉ። አንድም ነቢይ የለም ፍየል የጠበቀ ቢሆን እንጂ አሉ። ولا أنت يا رسول الله፣ አንተም ብትሆን አንተ የአላህ መልክተኛ አሏቸው። نعم كنت أرعاها لأهل مكة بقراريط አሉ። አዎ ለመካ ሰዎች በውስን ፍራንኮች ይጠብቅ ነበር አሉ። ጠብቀው ምን ያደርጉ ነበር? ለምን ነበር ያን ያደረጉት? ፍራንክ መሰብሰብና ማካበት ፈልገው አልነበረም የዛኔ። ይህ ገና በ10ዎቹ እድሜዎቻቸው ላይ ያለ ታሪክ ነው። እሱ ለምንድን ነበር የሚጠብቁት? አጎታቸው አቡ ጣሊብ ቤት ነበር የሚኖሩት። አቡ ጣሊብ ከእርሳቸው ዝቅ ያሉ ልጆች ናቸው ያላቸው ብዙዎቹ። እነሱን የሚንከባከብበት አጎቴን ላግዘው በህይወቱ ዙሪያ ላይ ብለው ነው ይሰራሉ። ለመካ ሰዎች ይጠብቃሉ። ያንን ፍራንክ አምጥተው ለአጎታቸው ያግዙ ነበር። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ሳሉ ታማኝነታቸውን አየች ኸዲጃ፣ ገና ሳይጋቡ በፊት ማለት ነው። ከዛ ኸዲጃ ደግሞ በጣም ሀብታም ነጋዴ ነበረች፣ የሴት ነጋዴ። ንግዷ እንዴት ነው? እየወጣች አይደለም የምትነግደው። በገንዘቧ ወጣቶችን ትቀጥራቸውና ትርፌ ጋር ትሰጣቸዋለች። እነዛ ሰርተው ያመጣሉ፣ ወይም ትልካቸዋለች፣ ገዝተው ያመጣሉ፣ እሷ ትሸጣለች። እንዲህ አይነት ስራ ትሰራ ነበር። ከዚያ ተነገራት፣ ሙሐመድ የሚባል ልጅ አለ፣ እርሱን ለምን አታሰሪውም ተባለች። ጥሩት አለች። ነቢ ሰለላሁ ዐለይሂ ወሰለም ገና የዛኔ ወጣት ናቸው፣ በ20ዎቹ ቤት። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ቀጠረቻቸው ስራ። ያ ከዛ ያንን ትርፌ ጋራ ለመስራት ምናምን ቀጠረቻቸው። ገንዘብ ትሰጣቸዋለች። ከዛ በኋላ ያንን ሄደው ሰርተው አትርፈው ይመጣሉ። ትርፉን ታካፍላቸዋለች። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ ወደ የመን እየሄዱ ይነግዱ ነበር። ወደ ሻም፣ ወደ ሶሪያ እየሄዱ ይነግዱ ነበር። ይወታቸዋል።
በግመል እቃ ጭነው ይሄዳሉ። ያንን ሽጠው ይመለሳሉ። እቃ ይዘው ይሄዳሉ፣ ሽጠው ይመለሳሉ። ታዲያ ለመጀመሪያ ጊዜ ሲወጡ ጊዜ ወደ ሶሪያ፣ ወደ ሻም፣ የዛኔ ሻም ሶሪያ የሮማውያን ግዛት ነበረች። ሮማውያኖች ደግሞ ክርስቲያኖች ናቸው። በክርስትና የምትገዛ ዓለም ነበረች እንዳለ ዛሬ የምታያቸው እንደዚህ ሁሉ። እና ታላላቅ የመጨረሻውን ዘመን ነቢይ ይመጣል ብለው ሲጠባበቁ የነበሩ ታላላቅ የእምነት አባቶች ነበሩባት ያቺ ሀገር። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ለንግድ ሲወጡ ጊዜ አብሯቸው መይሰራ የሚባል የኸዲጃ አገልጋይ ነበረ። ወጣት ነው፣ እንደ ነቢ ሰለላሁ ዐለይሂ ወሰለም እኩል ነው። እስኪ መይሰራ ሄድና ሙሐመድ ጋር አብራችሁ ሂዱ እና ስራ ሰርታ ይሄንን ሽጣችሁ ትመጣላችሁ ምናምን ብላ ትልከዋለች። እሺ ብሎ ተከተለ። ይሄ ሰው፣ ይሄ መይሰራ ይከተላል። ሲሄድ ጊዜ የሚደንቁ ነገራቶችን እየተመለከተ ነበር። ሲመለስ ለኸዲጃ እየዘገበላት ነው። ኸዲጃ ከሙሐመድ ጋር እስከ ሻም እስክንደርስ ድረስ ወላሂ ፀሐይ አይመታንም ነበር አላት። ለምን? ሙሐመድ በሄደበት ቦታ ዳመና እርሱን ትከልላ ትከተል ነበር፣ ያን እንመለከት ነበር አለ። ንግዱን ትቶ እርሳቸውን ተገርሞ ይመለከት ነበር። እርሱ ባረፈበት ቦታ ዳመናዋ ታርፋለች፣ እርሱ ሲንቀሳቀስም ትንቀሳቀሳለች፣ እርሱ ከተኛም አብራ ትተኛ፣ ከእርሱ ጋር አብራ ከላይ ታጠልልለታለች አለ። የአላህ ስብሐነ ወተዓላ እንክብካቤ ነው ይሄ። አንድ ሰው ታመጣልኛለህ ዳመና ሲሄድ ጊዜ አብሮት የሚሄድ፣ ሲቀመጥ አብሮ የሚቀመጥ፣ ሲተኛ አብሮ ከእርሱ በኋላ አጠልሎ የሚቆይ፣ ይህን ይመለከት ነበር እርሱ። ይታቸዋል። ይህ ሁሉ ይሆናል። ይህን ይመለከታል። ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ያንን ነገር ሽጠው ይመለሳሉ። ይህን ያይ ነበር ታማኝነታቸው። ሲሸጡ ጊዜ እንደዚህ የማሉ ምናምን የሚያጭበረብር እንዳልሆነ ተመለከተ። ይህን ሁሉ ምልክት ያይና ይነግራቸው ነበር። ይሄ ነው። አንድ ያለፍኩት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ገና በአስራዎቹ ቤት እያሉ አጎታቸው አቡ ጣሊብ ለንግድ ከሚሄዱት ነበረ ከቁረይሽ ወደ ሶሪያ ወደ ሻም፣ ልጅ እያሉ ማለት ነው። ገና 13 14 ምናምን አካባቢ እያሉ። በዚህ ጊዜ አጎታቸው አቡ ጣሊብ የዛኔ በልጅነት እድሜያቸው ወደ ሻም ለንግድ ሲሄዱ ጊዜ ነቢ ሰለላሁ ዐለይሂ ወሰለም እርሳቸውንም ይዟቸው ይሄዳል። እርሳቸውን ይዟቸው ይሄዳል። በሄደበት ጊዜ ልክ ወደ ሻም አካባቢ እንደደረሱ በአንዲት ጊዮርጊስ ይባላል ሰውየው፣ ወይንም ቡሐይራ ተብሎ ይጠራል። የቅጥያ ስሙ፣ ትክክለኛ ስሙ ጊዮርጊስ ይባላል። ይህ ሰው በጣም ትልቅ የእምነት አባት ነበረ። ከመጽሐፍ ሰዎች ነበረ። የመሲሁን መንገድ ከሚከተሉ ሰዎች ነበረ። ሐዲስ ላይ ነው፣ አውጥቼ አሳያችኋለሁ። ማየት የምትፈልጉ ካላችሁ ሶሒህ የሆነ ሐዲስ ነው። ሼክ አልባኒ ሶሒህ እንደሆነ ገልጸዋል። አዳምጡ። ይህ ሰውዬ ከሶሪያ የእምነት አባቶች መካከል ነበር። ከሻም ከሩቅ አሻግሮ ሲመለከት ጊዜ አንዲት ዳመና አብራቸው ስትመጣ ጊዜ ያንን ይመለከታል። አብራቸው ትመጣለች። በተቀመጡ ቁጥር አብራ ትሆናለች። ልክ እንዲሁ ዛፍ ወደ እርሳቸው እንደዚህ ነቢዩ ሰለላሁ ዐለይሂ ወሰለም ልክ ሲቀመጡ ጊዜ ያቺ ዛፍ ጠለል ብላ ዝቅ ብላ ወደ እርሳቸው ስታጠልላቸው ይመለከት ነበር። ይህን ባየ ጊዜ በጣም ይደነቃል ይሄ ሰው። ወዲያው ምን አለ? ይሄማ የሆነ ነገር አለ። ምክንያቱም እነሱ ከዚያች ከመካ ነቢይ እንደሚነሳ፣ የመጨረሻው ዘመን ነቢይ ከዛ እንደሚወጣ ያምኑ ነበር፣ ያውቁ ነበር ከአረብ ምድር እንደሚነሳ። ገብቷቸዋል። ከዚያ በኋላ ምን አደረገ? ግብዣ ጠርቻችኋለሁኝ ወደ ቤቴ ማንም ሰው እንዳይቀር ብሎ ይሄ ጊዮርጊስ የሚባለው የእምነት አባት ይጠራቸዋል። እና አቡ ጣሊብ በዚህ ጊዜ ተደነቁ። በቤትህ እስከ ዛሬ ስናልፍ ነበር፣ አንድም ቀን ጋብዘህን አታውቅም። ዛሬ ምን ተገኝቶ ነው የጋበዝከን አሉት። እንዲህ መጋበዝ አልችልም አላቸው። ሚስጥሩን መናገር አልፈልግም። ትችላለህ እሱም ማለት ግብዣ አዘጋጀ። ማንም ሰው ከመካከላችሁ እንዳይቀር አደራ አላቸው። እሺ አሉ። ሁላቸውም መጡ። ነቢ ሰለላሁ ዐለይሂ ወሰለም ሲቀሩ እርሳቸውን አንተ ልጅ ነህና ሕፃን ነህና ግመሎቻችንን እቃዎቻችንን ጠብቅ እዚህ ብለው አስቀምጠዋቸዋል። እሱ ዋና የፈለገው እርሳቸውን። ልክ ከገቡ በኋላ ማንም ሰው አልቀረም አይደል አላቸው። አዎ አልቀረም አሉት። እርግጠኛ ናቸው አንድም ሰው አልቀረም? አዎ አልቀረም፣ አንድ ሕፃን ልጅ ሲቀር እርሱ ያን ያክል ቦታ የሚሰጠውም አይደለም፣ ለንግድም የመጣ ከትላልቆች አይደለም፣ ትንሽ ነውና እዛ አስቀምጠነዋል። እንዳይቀር እርሱም ማንም ሰው ጥሩልኝ አላቸው። ልክ ሲመጡ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለምን ተመለከተ። ወዲያው የት እንዳየ ታውቃላችሁ?
ትከሻቸውን ገለጠና አየ። የነቢያት መደምደሚያ የሚለውን ማህተማቸውን ማየት ፈልጎ ነው። አለቅነት በጫንቃው ላይ ይደረግለታል ተብሎ ይሄ ተነግሯቸዋል። አለቅነት ማለት አምላክ በነቢያት በኩል ለሰው ልጆች የሰጠው ትልቅ አለቅነት ማዕረግ ነቢይነት ነው። ይሄንን የነቢያት መደምደሚያ የሚለውን ማህተሙን ጀርባቸው ላይ ይመለከታል። ወዲያው አየና ይህ ጊዮርጊስ የሚባለው ወዲያው ተመለከተና ምልክትን ጠየቀ። ማን ነው አባቱ ብሎ ጠየቀ። እኔ ነኝ አባቱ ብሎ አቡ ጣሊብ ተናገረ። በፍጹም አባቱ አይደለህም ብሎ ተናገረ። እንዴት ይሄን አልክ? የዚህ የልጅ አባት በእርግጠኝነት ሳይወለድ ሞቷል ብሎ ነገረው። በጣም ደነገጡ እነዚህ ሰዎች። ያቸዋል። አዎ አባቱ ሞቷል፣ እኔ ግን አሳዳጊው ነኝ አለ። አዎ እንደዚያ ነው ነገሩ አለው። ስለዚህ አሁን አለውና ለብቻው ወሰድ አደረገና አቡ ጣሊብን አንተ ምን ሆነህ አለው። አጎቱ ነኝ አለ። ቶሎ ብለህ ይሄን ልጅ አሁን ይዘህ ተመለስ ወደ መካ፣ ወደ ቁረይሽ ምድር፣ አይሁዶች ካገኙት ይገሉብሃል አለው። አይሁዶች ነቢያትን በመግደል የታወቁ ናቸው። ይሄ ልጅህ የመጨረሻው ዘመን ነቢይ ይሆናል ብሎ ቃል በቃል ይነግረዋል። ገብቷችኋል አይደል? ይሄ ልጅ የመጨረሻው ዘመን ነቢይ እርሱ ነው የሚሆነው። እባክህ አይሁዶች እንዳያዩት እኔ ያየሁትን ካዩ ይገሉብሃል፣ ቀጥታ ይዘህ ተመለስ አለው። ወዲያው ወዴት ይዞ ይመለሳል? ንግድን ትውት አደረገና ለእርሳቸው በጣም ይሳሳል። ያጎታቸው በጣም ይወዳቸዋል። አላህ በቁርአን ላይ ሁሉ መስክሮለታል። ወሁም የንሀውነ ዐንሁ ወየንአውነ ዐንሁ ያለው ስለ አቡ ጣሊብ ስለ አጎታቸው ነው። ከእርሱ ይከላከሉለታል፣ እነርሱ ግን ከመንገዱ ይርቃሉ ብሎ ገልጿቸዋል። ወዲያው ይዞ ተመለሰ ነቢ ሰለላሁ ዐለይሂ ወሰለም እንደዚህ እየሸፈናቸው ማለት ነው። እና ይህ ሁሉ ታሪክ ተገልጿል። እና ያ ነው አምላክ አላህ ስብሐነ ወተዓላ ለእርሳቸው ያደረገው እንክብካቤ። ይህንን ሐዲስ አሁን ላውጣላችሁ። የጊዮርጊስ ታሪክ ሼክ አልባኒ ሐዲሱን ዘግቦታል፣ አስተላልፎታል፣ ሶሒህ እንደሆነ ገልጸዋል። እሱ በእነ ትርሚዚም ላይ በሌሎች ላይ ተዘግቧል። ቅሰት ቡሀይራ መዐ ነቢይ ሰለላሁ ዐለይሂ ወሰለም። ቅሰት ቡሐይራ الراهب مع الرسول صلى الله عليه وسلم። እሺ፣ ትርሚዚ 3620 ያውና ምን ይላል? هل تصح قصة الرسول صلى الله عليه وسلم مع البحيرة؟ قصة بحيرة الراهب وابن أبي شيبة في المصنف والبيهقي في دلائل النبوة والحاكم في المستدرك وغيرهم عن عبد الرحمن بن غزوان قراد بن نوح قال أخبرنا يونس بن أبي إسحاق عن أبي بكر بن أبي موسى الأشعري عن أبيه قال خرج أبو طالب إلى الشام። አቡ ጣሊብ ወደ ሻም ወደ ሶሪያ ወጣ ይላል። ومعه النبي وخرج معه النبي صلى الله عليه وسلم ከእርሱም ጋር ነቢ صلى الله عليه وسلم አብረውት ወጡ። في أشياخ من قريش ከቁረይሽ ከሆኑ ታላላቅ ሰዎች ጋር። فلما أشرفوا على الراهب ወደ መነኩሴውም ጋር በደረሱ ጊዜ ይላል። ይሄ ቡሐይራ የሚባለው هبطوا فحلوا رحالهم ወረዱና እንስሳቶቻቸውን፣ እቃዎቻቸውን፣ ግመሎቻቸውን የጫኑትን እዚያ ፈቱና አስቀመጡ። فخرج إليهم الراهب ይሄ መነኩሴ ወደ እርሳቸው ወጣ። وكانوا قبل ذلك يمرون به ከዚያ በፊት በእርሱ ፊት በእርሱ በር ፊት ያልፉ ነበረ ቁረይሾች። فلا يخرج إليهم አንድም ቀን ዞር ብሎ ወጥቶ አይቷቸው አያውቅም ነበር። ለአምልኮ ብቻ እንትን ያለ ሰው ነበር። ولا يلتفت ዞር ብሎም አይቷቸው አያውቅም ነበር። የዛኔ ግን ወጣ። قال فهم يحلون رحالهم የዛኔ ዕቃቸውን እየፈቱ እየተመለከተ እንዲህ አላቸው። ይህ ቄስ فجعل يتخللهم الراهب በእነርሱ መካከል እየሰነጠቀ ያልፍ ጀመር። حتى جاء እስኪመጣ ድረስ። فأخذ بيد رسول الله صلى الله عليه وسلم ነቢ صلى الله عليه وسلم እጃቸውን ያዛቸው። فقال هذا سيد العالمين ያዝ አደረጋቸውና ምልክቱን ካየ በኋላ ይሄ የዓለማት ሁሉ አለቃ የሚሆነው ልጅ ነው አለ። ቃል በቃል ያው هذا رسول رب العالمين ይሄ የዓለማቱ ጌታ መልእክተኛው የወደፊት እርሱ ነው አለ። يبعثه الله رحمة للعالمين ለዓለማት እዝነት አምላክ የሚልከው ልጅ ይሄ ነው ብሎ እጃቸውን ይዞ ተናገረ። ላሳያችሁ፣ ተመልከት። ቆይ ላሳያችሁ፣ ራሱ ላውጣላችሁ። فجعل الراهب ቄሱ ተናገረ እያለ ቃል በቃል ይናገረዋል። የመሲሁ ተከታዮች እውነተኛው ነቢይ ይመጣል ብለው የሚጠብቁ እውነተኛ የመጽሐፉ ሰዎች እንደነበሩ ቃል በቃል አንደኛው ይሄኛው ነው። እሺ፣ ኧረ በፈጣሪ እንዴት ነው ይሄን ነገር ማስወገድ የምችለው? ይሄ እንዴት ላስወግደው ልጆች? ሰሞኑን ያመጣ ነው። ይሄ ደግሞ ወደ አማርኛ ልክ ስቀይረው ይሄን ከጎን ያመጣዋል። ይሄን ወደ ጎን ስገፋው አይገፋም። ልሽ የምታውቁ ሰዎች ያላችሁ ወደ አማርኛ ቀይሬላችሁ ነበር። ያውና እዚህ ጋር ታሪኩ ያውና አላህ የዓለማት እዝነት አድርጎ የሚልከው እርሱ ነው እያለ እየተናገረ X የምትለዋ የት ነው ያለችው? Okay፣ እቺ ከጎን ከላይ ያለችው አደረግኳት፣ ግን ያው እንትን አላለም። ከጎን ያለውን እንትን ሊያስወግድልኝ አልቻለም። ያው እነዚህ ጋር ነው የዓለማቱ ጌታ መልእክተኛ አድርጎ የሚያስነሳላቸው እርሱ ነው ይላል። እሺ፣ ወደ አረበኛው ልመልሰው። ያው ወደ አረበኛ ሳድርገው እንትን ይላል። እሺ፣ ያው እና እዚህ ጋር እሺ፣ እስኪ እንዳለ ኮፒ አድርጌ ወስጄ ወደ አማርኛ ልቀይረው። እዚህ ጋር ይሄንን እንደዚህ ላድርገውና ወደ አማርኛ ልቀይርላችሁ። እሺ፣ ወደ አማርኛ ልቀይረው። በትክክል ከተረጎመው ጉግል ዓለይሂ ሰላም ኦ ምን ይሻላል? ወደ አማርኛ።
ለምን አትተረጉምልንም? ዝም ብለህ ተወው፣ ችግር የለውም።
ያው ቃል በቃል እያሳየ ቃል በቃል ልተርጉምላችሁ።
ቁጥሩን ከሰጠን
ምን ይላል? ያው ፈሁም የሑሉነ ሪሓለሁም፣ እነርሱ እቃዎቻቸውን እየፈቱ፣ ፈጀዐለ የተኸለልሁም ራሂብ፣ ራሂብ ማለት መነኩሴ ማለት ነው። ይሄ መነኩሴ ወደ እነርሱ እንትን እያለ መጣ። በቃ ምንኩስና የገባ ሰው ነው። የዛኔ የመሲሁ ተከታይ ነን የሚሉ ሰዎች ምን ያደርጉ ነበር? ከምድራዊ ሕይወት ርቀው ስለ ቀጣዩ ዓለም ብቻ አምልኮ ለመፈጸም ለብቻቸው ተገንጥለው የራሳቸውን ቤተ አምልኮ ይዘው የሚኖሩ አካሎች ናቸው። እነዚህ መነኩሴዎች ከእነዚያ መካከል አንደኛው ነው። ወደ እነርሱ መጣና ሐታ ጃአ ፈአኸዘ ቢየዲ ረሱል ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም እጅ ያዝ ያደረገና ፈቃለ ሀዛ ሰይዱል ዓለሚን፣ ይሄ ነው የዓለማት ሁሉ አለቃ ናቸው። ሀዛ ረሱሉ ረቢል ዓለሚን። ቆይ ከዚህ ጋር ጀምሮ ያለውን ይሄ ሊተረጉመው ይችላል። ይሄን እችን ትንሽ እንትን ልበላትና ኮፒ ላድርጋት። እርሱም ይላል ወረደ፣ መነኩሴውም መጥቶ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እጅ እስኪይዝ ድረስ በመካከላቸው ይሄድ ነበር አለ። እና ምን አለ? ይህ የዓለማት ጌታ ነው። ይቅርታ፣ አማርኛው ጌታ ብሎ ተረጎመው። ሰይድ አልዓለሚን ማለት የዓለማት ሰዎች ሁሉ አለቃ ማለት ነው። የዓለማት ሁሉ አለቃ ማለት ነው። እሺ፣ ይህ የዓለማት ጌታ መልእክተኛ ነው አለ። ቀጥሎ አላህም ለዓለማት እዝነት አድርጎ ይልከዋል ብሎ ነገራቸው። ይህ የዓለማት ሁሉ አለቃ ነው፣ የዓለማት ጌታ መልእክተኛው ይሄ ነው አላቸው። አላህም ለዓለማት እዝነት አድርጎ ይልከዋል ይሄ ልጅ ብሎ ተናገረ። የሚላቸው እዚህ ጋር ተመልከቱ። ሀዛ ሰይድ አልዓለሚን፣ እርሱ የዓለማት ሁሉ አለቃ ነው አላቸው። ወሀዛ ረሱሉ ረቢል ዓለሚን፣ ይህ የዓለማቱ ጌታ መልእክተኛ ነው። የብዓሱሁ ላሁ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርጎ ወደፊት ያስነሳዋል ብሎ ነገራቸው። ተመልከቱ። ፈቃለ ለሁ አሽያኽ ሚን ቁረይሽ ፈቃለ ኢነኩም ሒነ አሽረፍቱም ማ ዕልሙከ ቢሃዛ ፈቃለ ኢነኩም ሒነ አሽረፍቱም ሚን አልዓቀባ ለም የብቀ ሸጀሩን ወላ ሐጀሩን ኢላ ኸረ ሳጅደን ወላ የስጁዳኒ ኢላ ሊነቢይን ወኢኒ አዕሪፉ ቢኻቲሙ ንቡዋ አስፈል ሚን ከትፊ ሚስለ አቱፋሓ። እንግዲህ ምን አላቸው እዚህ ቦታ ላይ?
የቁረይሽ ሰዎች ጠየቁት፣ እንዴት ይህን ልታውቅ ቻልክ አሉት። አንደኛ እናንተ ከዚያ ስትመጡ ጀምሬ እያየኋችሁ ነበር። ዛፍም ሆነ ምንም አይነት ነገር እርሱን ባየሁ ጊዜ ሲሰግዱና ሲያጎነብሱ እመለከት ነበር፣ አይ ነበር አላቸው። ሌላው ነገር ከዚህ በላይ ደግሞ በትከሻዎቹ መካከል እንደዚህ በይነ ከቲፈይህ በትከሻዎቹ መካከል የነቢያት መደምደሚያ የሚለው ማህተም ያውና አላቸው። ገብታችኋል? ይህንን ያውና ኻቲሙ ንቡዋ ማለት የነቢያት መደምደሚያ የሚለው أسفل يعني أسفل وكتف عقبيه يعني أسفل كتفيه የትከሻዎቹ ቦታ ዝቅ ብሎ እዚህ ትከሻዎቹ መካከል ላይ የነቢያት መደምደሚያ የሚለው ማህተም አያለሁ። ثم رجع فصنع لهم طعاما فلما أتاهم به وكان هو في رعية الإبل قال أرسلوا إليه فأقبل وعليه غمامة تظله። ከዚያም በኋላ ግብዣን ሰራና ጠራቸው። ثم رجع ከዚያም ተመለሰ። فصنع لهم طعاما ምግብን ሰራላቸውና ጋበዛቸው። فلما أتاهم به ያንንም ይዞላቸው በመጣ ጊዜ وكان هو في رعية الإبل እርሱ ግመሎቹ በሚጠበቁበት በተቀመጡበት ቦታ ላይ ነበሩ። ነብ ስ ላ ስለም ቅድም እንዳልኳቸው قال أرسلوا إليه ወደ እርሱ መልእክት ላኩለት እርሱንም አስመጡት አላቸው። ነብ ስ ላ ሰለምን ይዛችሁት ነው እርሱን ያን ልጅ ይዛችሁልኝ ነው አላቸው። فأقبل ነብ ስ ላ ሰለም መጡ። ሲጠሩ ጊዜ وعليه غمامة تظله በእርሳቸው ላይ የምታጠልልላቸውን ዳመና ይመለከት ነበር። ልክ ሲመጡ ዳመናዋ አብራቸው ትመጣለች፣ ፀሐይ እንዳይነካቸው ማለት ነው። አላህ ስብሐነ ወተዓላ ይህን አድርገው ነው። فلما دنا من القوم وجدهم قد سبقوه إلى فيء الشجرة فلما جلس مال في فيء الشجرة عليه فقال انظروا إلى فيء الشجرة مال عليه። ከዛ ነቢ ስ ላ ስለም ወደዚያ መጥተው ልክ ሲመለሱ ጊዜ ዛፏ ወደ እርሷ ዝንብል ብላ እንትን ስታጠልልላቸው ደግሞ ተመለከተ። እርሳቸውን እያስተዋለ እያየ ነበር። ይሄ መነኩሴ ተመልከቱ ዛፏ እንዴት እንደምታጠልልለት እያለ ይነግራቸዋል። قال فبينما هو قائم عليهم وهو يناشدهم ألا يذهبوا به إلى الروم አደራ ወደ ሮማውያኖች ጋር ይዛችሁ እንዳትሄዱ ለምናቸዋለሁ እያለ ይለምናቸው ነበር። ይሄ ቄስ ማለት ነው። فبينما هو قائم عليهم እርሱ በመካከላቸው ላይ ቆሞ ሳለ وهو يناشدهم እርሱ በአምላክ ስም እየያዘ እየለመናቸው ألا يذهبوا به إلى الروم ወደ ሮማ እንዳይወስዱት فإن الروم ሮማውያኖች إن رأوه ካዩት عرفوه بالصفة በባህሪው ያውቁታልና فيقتلونه ይገሉባቸዋል፣ አትውሰዱት አላቸው። فالتفت فإذا بسبعة قد أقبلوا من الروم فاستقبلهم فقال ما جاءكم به قالوا جئنا أن هذا النبي خارج في هذا الشهر። ምን ይላል? فبينما هم ይህን እየተናገረ እያለ ሰባት ሮማውያኖች ወደ እርሱ ጋር መጡ ይላል። ተመልከቱ። فالتفت ዘወር ሲልም ይሄን ተናግሮ እንደጨረሰ فإذا بسبعة قد أقبلوا من الروم ከሮማውያኖች የሆኑ ሰባት አካሎች ወደዚህ ቀሳውስት ጋር ቄስ ጋር መጡ። فاستقبلهم ተቀበላቸው። فقال እንዲህ አላቸው ይሄ ቄስ ما جاءكم به ምንድን ነው እንድትመጡ ያደረጋቸው አላቸው። قالوا እንዲህ አሉት جئنا መጣን ወደ አንተ أن هذا النبي خارج في هذا الشهر ይህ ነቢይ የመጨረሻ ዘመን ነቢይ በዚህ ወር ላይ እንደሚነሳ ሰምተናልና فلم يبق طريق إلا بعث إليه بأناس አንድም መንገድ አልቀረም ሰዎች በዚያ መንገድ የተላኩ ቢሆን እንጂ ወደ አንተም ተልከን መጥተናል። وإنا قد أخبرنا خبره እኛ ስለ እርሱ ዜና ተነግሮናል። فبعثنا إلى طريقك هذا ወደዚህ መንገድህ ደግሞ ልናጣራ ተልከን ነው አሉት። ማንም መንገድ የለም በዚያ መንገድ ላይ ስለዚያ መጨረሻ ዘመን ነቢይ የሚነሳውን አጣሩ ተብሎ የተላከ ቢሆን እንጂ ወደ አንተም የመጣ ነው እኛ ተልከን። قال هل خلفكم أحد وهو خير منكم قالوا إنما أخبرنا خبره بطريقك هذا قال أفرأيتم أمرا أراد الله أن يقضيه هل يستطيع أحد منكم من الناس رده قالوا لا። እንግዲህ እየጠየኩ ነው። هل خلفكم أحد هو خير منكم ከእናንተ በስተጀርባ አንድ አካል አለ እርሱ ከእናንተ የተሻለ የሆነ አላቸው። قالوا إنما أخبرنا خبره بطريقك هذا ለእርሱ ዜና ተነግሮን ነው በዚህ እንደሚያልፍ። قال أفرأيتم እስኪ ንገሩኝ አላቸው ይቄስ أمرا أراد الله أن يقضيه هل يستطيع أحد من الناس رده አምላክ ሊያደርገው የወሰነውን ነገር ሰዎች ሊመልሱት ይችላሉ ብላችሁ ታምናላችሁ አላቸው። መጀመሪያ አምላክ እልከዋለሁ ብሎ ተናግሮ ከሆነ በነቢያት በኩል ሰዎች ያንን የአምላክን ውሳኔ ሊመልሱ ይችላሉ ብላችሁ ታምናላችሁ አላቸው። قالوا لا፣ ኧረ በፍጹም አሉት። قال فبايعوه ከእርሱ ጋር ቃል ኪዳን ተገባቡ። በቃ እነሱ ሰዎች وأقاموا معه ከእርሱም ጋር ቆዩ። قال أنشدكم بالله በአላህ እለምናችኋለሁኝ አላቸው። የሰው ያላቸው ከዛስ أيكم وليه قالوا أبو طالب። እንግዲህ ወደ ቁረይሻውያን ጋር ዘወር አለና ይሄ ሰውዬ ከእርሱ ጋር ቃል ኪዳን ተገባቡ ይላል። وأقاموا عنده ከእርሱ ጋር ቆዩ። قال أنشدكم بالله أيكم وليه፣ በአላህ ስም ለምናችኋለሁኝ የትኛው ነው የዚህ ልጅ ተጠሪ አላቸው። የዚህ ልጅ ተጠሪ ማን ነው ብሎ ይጠይቃቸዋል። ከዚያ በኋላ قالوا أبو طالب፣ አቡ ጣሊብ ነው አሉት ይላል። አቡ ጣሊብ ነው አሉት ይላል። فلم يزل يناشده እርሱን ከመለመን አልተወገደም በአላህ ስም حتى رده أبو طالب፣ አቡ ጣሊብ እስኪመልሰው ድረስ። ልክ እነዛ ሮማውያኖች መጥተው በጠየቁ ጊዜ ያንን ካወራቸው በኋላ ዘወር አለድና ወደ ቁረይሻውያን አደራ ይሄን ልጅ ባካችሁ መልሱ እያላቸው ነው። አቡ ጣሊብ فلم يزل يناشده حتى رده أبو طالب፣ አቡ ጣሊብ እስኪመልሰው ድረስ እርሱን ከመለመን አልተወገደም፣ መልስ ይሄ ልጅ እያለ። وبعث معه أبو بكر بلالا وبعث معه أبو بكر يعني بلالا وزوده الراهب من الكعك والزيت። እንግዲህ የሚበላ ምናምን እንደዚህ አስይዞ ይሄንን ይዘህ መልስ ይሄ ልጅ ስንቅ ይሆናል ይሄ ብሎ ይሄ ቄስ ለአቡ ጣሊብ ሰጠው ይዞ እንዲመለስ። وهذا الخبر يعني رواته ثقات ይላል። ይሄ ዘገባ ዘጋቢዎቹ ታማኞች ናቸው። قال الترمذي هذا حديث حسن غريب إلا من هذا حديث حسن ጥሩ የሆነ ሐዲስ ነው ብሏል። وقال الحاكم هذا حديث صحيح على شرط الشيخين ولم يخرجاه። በቡኻሪና በሙስሊም መስፈርት ይህ ሐዲስ ትክክለኛ ሰው የሆነ ሐዲስ ነው፣ እነርሱ ባያወጡትም ብሎ ይናገራል። ومدار إسناد هذه القصة على عبد الرحمن بن غزوان قال البيهقي قال أبو العباس محمد بن يوسف። እሺ እና ይሄን ይመስላል። ይህ ሐዲስ የነቢያችን ሰለላሁ ዐለይሂ ወሰለም የልጅነታቸው ታሪክ ነው። ቀሳውስቶች አግኝተዋቸው ነቢይ ከመሆናቸው በፊት አይተዋቸው ያዩና የመሰከሩ አካሎች ናቸው። هذا رسول رب العالمين፣ ይህ የዓለማቱ ጌታ መልእክተኛ ነው ብለው የተናገሩላቸው ነው ማለት ነው። ይህን ይመስላል።